ይባላል። አለይኩም ሰላም።
ሁሱ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
የኔ ጥያቄ ያው በተደጋጋሚ መልሰው ሊሆን ይችላል፣ ወላኪን ስላሳሰበኝ ነው የምጠይቀው።
እሺ።
የሆነች የእናቴ ጓደኛ ነበረች እና ሰኞ ሰኞን በየሳምንቱ ማለት ነው ጠብቀው ጫት ይቅማሉ። እና ጫት ሲቅሙ ሴትዮ በጣም ታማ ነበረ እና ልክ ልትሞት አቅራቢያ አማነ ቤቴ እንዳታዳፍኑ አለቻቸው። ከዛ ያነሱም ያንን ይዘው በየሳምንቱ ጫት ይቅማሉ ማለት ነው።
ቤቴ ምን?
ቤት በአንድ ቤት ተሰብስበው ጫት እንዲቅሙ ቤቴ እንዳታዳፍኑ አለቻቸው ሴትዮዋ ከመሞቷ በፊት ማለት ነው። ትልቅ ሴት ነች።
ቤት ማዳፈን ምንድን ነው?
እኔ እንጃ ያኔ እንትኑ ጫት መቃማቸው እንዳያቆሙ መሰለኝ።
ቤቴ እንዳታዳፍኑ ማለት እኔ የማውቀው ምድጃ ጥደው ምናምን እንደ ሲያዳፍኑ ነው እሳቱ። ስለምንድን ማዳፈን ነው ያሏት?
እና ቤቷን በቃ እንዳይዘጉት ያኔ በየሳምንቱ የሄዱ ልክ እንዳስለመዱት እንዲያደርጉ ማለት ነው።
እሺ፣ እንደዛ አድርጉ እያለቻቸው። እሺ።
እና አንድ ቀን ያኔ ያንን ነገር ሳይፈጽሙ አለፉ። ገባ አንድ ሰኞ ማለት ነው። ከዛም በኋላ ሁለት ሰዎች እንደዚህ በቅዠታቸው መቼም ህልም አይባልም እና ለምን ቤቴን ዘጋችሁ? ብታጡ እንኳን ጫት መግዣ ብታጡ እንኳን በምንድን ነው የሚባለው ቡና ፈልታችሁ እንትን በሉ ምናምን ብላ ይሄን በቅዠታቸው ሲያዩ እነሱ ፈሩ። ግን እነዚህ ሰዎች ሁሉም ሶላት ይሰግዳሉ፣ ያኔ ጾም ይጾማሉ ምናምን ማለት ነው። እና እናቴም ከነዛ አንዷ ናት። እነዚህ ሰዎች አሁን ምንድን ነው ያንን እንዳምልኮ ይዘውታል ወይስ እንዴት ነው?
አይደረግም፣ አይቻልም። ንገሪያቸው። ይህ የተሳሳተ ኑዛዜ ነው። ከዚያች ከሴትዮ አይቻልም፣ አይፈቀድም፣ አይቻልም።
እሷ ያንን ሽርኳን እና በተደጋጋሚ ደግሞ እኔ
አንዴ እድል ስጭኝ ልናገር፣ እድል ስጭኝ አንዴ ልናገር እና አይቻልም፣ ንገሪያቸው። ሐራም ነው፣ ክልክል ነው፣ ከልክያቸው። እሺ፣ ይህን ኑዛዜ አትፈጽሙ፣ የተሳሳተ ኑዛዜ ነው። እንዳውም እናታቸውን አላህ ምህረት እንዲያደርግላት እስትግፋር አድርጉላት። ግልጽ ነው አይደለም? እንጂ የእርሷን ይህንን የተሳሳተ ኑዛዜ መፈጸም የለባቸውም። እንዲያቋርጡ ንገሪያቸው፣ ሐራም ነው። እሺ።
Okay። እና በተደጋጋሚ ደግሞ ከእናቴ ጋር እኔ በዚህ በጫት በኩል እጣላለሁ እና ጫት ስትቅም እኔ ለዱዓ ነው የማደርገው ለእናንተ ብዬ ነው የምቅመው ትላለች። እና እኔ አንድ ቀን ደውዬ ለእኔ ብለሽ ከሆነ የምትቆሚው አትቃሚ እና ይሄ ጫት ኢስላምን አይወክልም፣ ዱዓ ማድረግ ከፈለግሽ ሶላት ሰግደሽ ስትጨርሺ ዱዓ አድርጊ አልኳት። እና በዚህ የተነሳ ጆሮዬ ላይ ዘጋች፣ አኮረፈችኝ ማለት ነው እኔንም። እና ወንድሜም እንደዚህ ብለህ ምከራት ስለው እናንተ ልጆች ምንድን ነው ጴንጤ ሆናችሁ እንዲህ አለችኝ። ለምን እነዚህ ቃልቻ ነን እያሉ አብረው ስለሚቅሙ ማለት ነው። እና በዚህ የተነሳ አሁን እኔ እናቴ በእኔ ቂም ስለያዘች እኔ አላህ ይቆጣብኛል?
አይቆጣብሽም። እንዳውም አጅር ይሰጥሻል፣ አጅር ይከፈልሻል። ምክንያቱም ከሐራም ነገር ነው የከለከልሻት እንጂ ከመልካም ነገር አይደለም የከለከልሻት። እና ቀስ ብላችሁ ምከሯት፣ አሁንም ምከሯት ቀስ ብላችሁ እሺ። ቤተሰቦቻችሁን መታዘዝ የሚባለው ነገር አላህ በሚያዘው ነገር ላይ እስካዘዟቸው ድረስ ነው። እሺ፣ አላህ በማያዘው ነገር ላይ ሲሰሩ ካያችኋቸው ብታስተባብሉባቸው፣ እንዲሁም አላህ የማያዘውን ነገር ስሩ ብለዋችሁ እምቢ ብትሏቸው የዛኔ አላህ አይቆጣባችሁም፣ እንዳውም እንዳይከፍላችኋል ከሰዎች ትዕዛዝ ይልቅ የእርሱን ትዕዛዝ ስላስቀደማችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ላ ጣዓተ ሊመክሉቅን ፊ ማዕስየት ልኻሊቅ አሉ። ፈጣሪን በማመፅ ላይ ፍጥረታትን መታዘዝ አይቻልም አሉ። ፈጣሪን ትዕዛዙን እያመጻችሁ እናትና አባትን መታዘዝ የሚል ሂሳብ የለም። ጀነት እንዴት ነው የሚገባው ይላል። ጀነት የሚገባው በአንድ አላህ ስብሐነሁ ወተዓላ በማመንና እርሱ ባወረደው መመሪያ በመከተል፣ በእስልምና በመከተል። ምን አለ ቁርአን ላይ? ወቃሉ ለን የድኹለ ልጀነተ ኢላ መን ካነ ሁደን አው ነሳራ አለ አምላካችን አላህ። አይሁዲዎችም አይሁዲ የሆነ ካልሆነ በስተቀር ጀነት አይገባም ብለው ያምናሉ አለ። ክርስቲያኖችም ክርስቲያን የሆነ ካልሆነ በስተቀር ጀነት አይገባም ብለው ያምናሉ አለ። ትልከ አማንይሁም አለ አምላካችን አላህ። ይህ ከንቱ የሆነ ምኞታቸው ነው የሁለቱም አለ። ፈጽሞ አይገቧትም እነርሱ። قل هاتوا برهانكم إن كنتم صادقين بلى من أسلم وجهه። ከዚያ ማን ጀነት እንደሚገባ ገለጸ። ማን አለ? بلى በእውነትም አለ من أسلم وجهه لله ፊቱን ለአንድ አላህ ብቻ ያዞረ፣ እርሱም ብቻ የተገዛ ብቻ ነው ጀነትን የሚወርሳት። وهو محسن فله أجره عند ربه። ግልጽ ነው። አንድ አላህ ስብሓነሁ ወተዓላ በብቸኝነት የተገዛና እንዲሁም ያሳመረ አለ። ያሳመረ ማለት አላህ ባወረደው መመሪያ እየተከተለ ለእርሱ فله أجره عند ربه፣ ለዚህ ሰው ከአምላኩ ከአላህ ዘንድ ትልቅ ምንዳ ተዘጋጅቶለታል ጀነት አለ። ولا خوف عليهم ولا هم يحزنون፣ በእነርሱም ላይ ፍራቻና ሐዘን የሚባል የለባቸውም ማለት ይህ ነው። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ጀነትን ሙስሊም የሆነ ነፍስ እንጂ ሌላ ማንም አይገባባትም ብለዋል። ሁሉም ነቢያት ሙስሊሞች ነበሩ። ሁሉም ነቢያት እስልምና ሊያስተምሩ ነው የመጡት። አብርሃምም፣ ሙሴም፣ ኖሕም፣ ዒሳ ወይንም ኢየሱስ እነዚህ ሁሉ እንዳለ እስልምናን እያስተማሩ የነበሩ ታላላቅ ነቢያቶች ናቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምም በዚያው በእስልምና በነቢያቶች አካሄድ ነው ሲያስተምሩ የነበሩት እስልምናን ማለት ነው። ግልጽ ነው። ይህ ነው አላህ ስብሐነሁ ወተዓላ ቁርአን ላይ شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى። ሙሐመድ ሆይ እነሆ ዛሬ ለአንተ እስልምናን ሃይማኖት ደነገግኩልህ ይላቸዋል አምላካችን አላህ። ከዚህ በፊት ኖህን እንዲከተል አዝዤው የነበረውን ሃይማኖት አብርሃምንም ሙሴንም ዒሳንም እያለ ገለጸ። እነዚህን ታላላቅ ነቢያቶች እነ ኖህን፣ እነ አብርሃም፣ እነ ሙሴን፣ እነ ዒሳ ወይንም ኢየሱስን አምላካችን አላህ አንድ ሃይማኖት እስልምናን ብቻ ተከተሉ፣ ለህዝቦቻቸውም አስተምሩ ብሎ እንዳዘዛቸው ገለጸ። እሺ።
እሺ፣ ሁለተኛው ጥያቄ የኔን አቂቃ ባወጣ ማለት ነው ስጋውን ነው ለሚስኪን የምሰጠው ወይስ የቤተሰብ አባል ነው የሚበላው?
ሀቂቃን ለድሃም ማብላት ትችላላችሁ፣ የቤተሰብ ክፍልም መብላት ይችላል። ችግር የለውም። ሀቂቃ አረዳችሁ አይደለም? ከዚያ በኋላ የቤተሰብ ክፍልም ተሰብስበው እንዲሁም ደግሞ ለድሃዎችም ማብላት ይቻላል። በሁለቱም መንገድ ስጋውን አርደን መስጠት እንችላለን፣ ምግብ ሳንሰራ ይቻላል። እንዲሁም ደግሞ ምግብ ሰርተን መስጠት እንችላለን፣ ይቻላል። ሁለቱም ያስኬዳል። መርሐባ። Okay።
የመጨረሻው ደግሞ ጥያቄ ሁሉም ቤተሰቦቻችን ማለት ነው በአብዛኛው ወደ ገጠር ያሉት አሁን ሀታ ወደ አረብ ሀገር ራሱ ልጆቻቸውን ሊልኩ ሲሉ መጀመሪያ ሂደው ይሄ ጠንቋይ ምናምን የሚጠይቁ አሉ። ቤተሰቦች አንዳንድ እናቶች አዛኝ አይደሉ? ያኔ ዝም ብለው ልጆቻችን እስኪ የት ነው ጥሩ ቤት ነው የሚገቡት ወይስ መጥፎ ነው የሚገቡት እያሉ ይጠይቃሉ። እነዚህ ቤተሰቦች አሁን ለእኛ እኛ ሳናቅ ነው የሄዱት። እኛ በእነሱ እንጠየቃለን፣ ለእኛ ብለው ስለሄዱ ማለት ነው።
እናንተ አትጠየቁም። ነገር ግን እያወቃችሁ ዝም ካላችሁ ትጠየቃላችሁ። ሳታውቁ ከሆነ የሄዱት እነሱ ናቸው ተጠያቂ፣ እናንተ አይደላችሁም። أنت من وين تقول هذا البنت؟ أنا من إثيوبيا، من إثيوبيا الحبشة። እሺ፣ ሀቂቃ ለወንድ ስንት ነው ይላል። ሁለት በግ ወይንም ሁለት ፍየል አርደህ። እሺ።
እሺ ሁሱ ጀዛከላ አልፍ ኸይር፣ አላህ ይጨምርልህ። ያለ አስወጣኝ።
መርሐባ ጀዛከላህ አልፍ ኸይር አይባልም። እሺ፣ አልፍ ኸይር፣ 1000 ኸይር አላህ ይመንዳህ እያልሽ ነው። አላህ ደግሞ ከ1000 በላይ ሊሰጠኝ ይችላል። አልፍ ብለሽ አሳጠርሽው። ግልጽ ነው አይደለ? ጀዛከላሁ ኸይራ። አምላካችን አላህ ስብሓነሁ ወተዓላ እንደኛ እንደ ሰው ልጆች አይደለም። ሱብሓነላህ።
እሺ ጀዛከላሁ ኸይራ።
አሚን ያ ረብ አሚን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ የኔ ጥያቄ ስለ ዘካ ነው። ለምሳሌ ያለኝን ብር ሌላ ሰው ከሆነ የሚሰራበት ማለት ወይ አስቀምጡልኝ ብዬ ሰጥቼ ዘካ መክፈል ያለበት የሚሰራበት ሰው ነው ወይስ እኔ ነኝ?
ያ ገንዘብ ያንቺ ጋ ነው ያለው። ስለዚህ መክፈል አለብሽ። ሰውየውን ንገሪውና ያ ገንዘብ ዘካ ማወጣት ስላለበት ማውጣት አለብኝ በይው። አጠቃላይ አንቺ ነሽ የምታወጪው ንብረቱ አንቺ እስከሆነ ድረስ።
እሺ፣ ሁለተኛ ጥያቄ ደግሞ ስለ ዘካ ነው። አሁንም ለምሳሌ አመት የሞላው ብር አለ፣ 5,000 ሪያል እንበልና አለ። ከዛ እሱ ብር ኢትዮጵያ ተቀምጧል። በጣም ይቅርታ ረበሽኩ እና ከሱ በኋላ ደግሞ እዚህ እየሰራሁ ያለሁት ብር አለ። ይሄኛውን እዛ ላይ ጨምሬ ነው የማወጣው ወይስ ይሄኛው አመት ሲሞላው ያኛውን በፊት አውጥቼ ይሄኛው አመት ሲሞላው ነው የማወጣው?
ላ፣ ሁሉንም በአንድ ጨምረሽ ነው የምታወጪው። ለምሳሌ ብራችሁ ዘካ መውጣት ከሞላበት ጊዜ ጀምሮ ኻላስ፣ ከዚያ በኋላ እየነገዳችሁ እየሰራችሁ ብር በተጨመረ ቁጥር ያ ዘካ ይወጣለታል። የግዴታ አዲስ የማገኘው ገንዘብ አመት መጠበቅ አለበት። ላ፣ ገንዘባችሁ ዘካ መወጣት ከጀመረበት ጊዜ ጀምሮ ብራችሁ በጨመረ ቁጥር ከዚያ ይወጣለታል። ለ300,000 ዘካ ስንት ነው የማወጣው ትላለች። ዘካ ስታወጡ በአጭሩ ልንገራችሁ፣ ያላችሁን ገንዘብ ለ40 አካፍላችሁ ነው። 300,000 ስንት ይሆናል? ለምሳሌ ይቅርታ ሰነፍ ተማሪ ስለነበርኩኝ በካልኩሌተር አይቼ ነው የምነግራችሁ። 300,000 ሲካፈል ለ40 7,500 ብር፣ 7,500 ብር። እሺ ያላ።
እሺ፣ ሶስተኛ ጥያቄ፣ ለምሳሌ ሰው ጾመኛ ሆኖ ብሁር መበኸር ጾም ያስፈታል አሉ ሰዎች፣ የሚሰራባቸው ሰዎች። ይሄ እንዴት ይታያል?
አዎ፣ ሰውየው ሆን ብሎ ብኹሩን ወደ ውስጥ ሳብ ካደረገው የዛኔ ዑለሞች ያስፈታል ብለዋል። ከውጭ የሚገባ ማንኛውም ነገር ወደ አፋችን ወደ አፍንጫችን ያስፈታል የሚል መሰረት አለ። አስሉ እሱ ነው። ነገር ግን ይሄ ነገር ይሄ ጭስ ሆን ብሎ ሰውየው አጭሶ በዚያ ሰዓት ሳብ እያደረገ ወደ ውስጡ እንዲገባ ካደረገው ይፈታል። ከዚህ ሁሉ ለጥንቃቄ ብኹሩን በዚያ ጊዜ መጠንቀቅ ኸላስ።
እሺ፣ አራተኛ ጥያቄ፣ ሰደቃ ረመዳን ሲቃረብ አውቆ ረመዳን ሲቃረብ መስጠት እና ወይም ደግሞ በፊት መሰደቅ የትኛው የበለጠ አጅር አለው?
ሰደቃን ጊዜ በገደብ አድርጎ መገደብ አይቻልም፣ በየትኛውም ጊዜ ቢሆን። ነገር ግን በረመዳን ሰዎች ፊጥራ ያስፈልጋቸዋል እና ለሰደቃ ሰዎችን ላመግብ ብሎ ሰርቶ ቢመግብ ችግር የለውም፣ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም መን ፈጠረ ሳኢመን ፈለሁ አጅሩ ሳኢም ገይረ አነሁ ላ ዩንቀሱ ሚን አጅሪሂ አሉ። አይ ሚን አጅሪ ሳኢም፣ ጾመኛን ሰው ምግብ ሰርቶም ቢሆን በምንም ነገር ያስፈጠረ ሰው ልክ የጾመኛውን እኩል አጅር ያገኛል አሉ። ከዚያ ከጾመው ሰውዬ ምንም ሳይቀነስበት አሉ። ግልጽ ነው አይደለም? አንዳንዴ ይሄንን ሀዲስ ይሰሙና ልክ የሚያፈጥረው ሰውዬ ሲሰጠው ምግብና የእሱን እኩል አጅር ያገኛል ስለተባለ ከእሱ ተቀንሶ የሚሰጥ ይመስለዋል እና በራሱ ያፈጥራል። ላ ያ ጀማ፣ አላህ ስብሐነሁ ወተዓላ ትሩፋቱ በጣም ሰፊ ነው። ከዚያ ከሰውየው ካስፈጠርነው ሰው ምንም ሳይቀንስ ነው የእሱን ያክል ምንዳ እኩል የሚሰጥ ስላስፈጠራችሁት ብቻ። ሱብሓነላህ፣ ወላሂ በጣም ትልቅ አጅር ያስገኛል። እሺ።
እሺ፣ የመጨረሻ ጥያቄ፣ ነቢዩላህ ኢሳ ለበኒ እስራኤል የተላኩ ናቸው ይባላል እና የዛን ሰዓት እስራኤል የበኒ እስራኤል ህዝቦች የሚባሉት አሁን ያለችው እስራኤል ሀገር የሚኖሩ ሰዎች ማለት ነው ወይ እስራኤል ሌላ?
በኒ እስራኤል ማለት ምን ማለት ነው?
አላውቅም፣ ግን እኔ እንደዚህ ሴትዮዬን ስጠይቃት የሆነ ሰዓት እስራኤል የሚባል ሀገር ጭራሽ ምናምን የለም የሚባል ነገር እንደዚህ ትነግረኛለች። ማለት ከጦርነቱ ከፍልስጤሞች ከሚያደርጉት ከሚጎዷቸው።
ልብ በይ አንዴ፣ እውነቷን ይኸውልሽ፣ ልመጣልሽ ነው። በኒ እስራኤል ማለት ምን ማለት ነው? የእስራኤል ልጆች ማለት ነው። እስራኤል ምንድን ነው? የሀገር ስም ነው ወይንስ የሰው ስም? የሰው ስም እንጂ የሀገር ስም አይደለም። የሰው ስም ነው። የማን ስም ነው? የያዕቁብ ዓለይሂ ሰላም ሁለተኛ ስሙ ነው። ግልጽ ነው አይደለም? ስለዚህ በኒ እስራኤል ማለት የያዕቁብ ልጆች እንደማለት ነው። የያዕቁብ ልጆች ስለተራቡ ልጆቹ የያዕቁብ ልጆች ተባሉ እንጂ እስራኤል የሚባል ሀገር የለም በፍጹም። ግልጽ ነው። እና ፍልስጤም ግን ሀገር ነው። ምንድነው ፍልስጤም? በኒ ፍልስጤም የሚባል ሰው ነበር? የለም። ፍልስጤን ሀገር ነች። ነገር ግን እስራኤል ፈጽሞ ሀገር አይደለም። የያዕቁብ ዓለይሂ ሰላም ስም ነው ሁለተኛው። ቁርአን ላይ ያ በኒ እስራኤል ይላል። እናንተ የእስራኤል ልጆች ማለት እናንተ የእስራኤል ሀገር ሰዎች ለማለት አይደለም። ሀገር አይደለም እስራኤል። እናንተ የያዕቁብ ዙርያዎች የያዕቁብ ልጆች ለማለት ነው። እሺ።
እሺ፣ ሽክራን፣ ጨርሻለሁ። ጀዛክ።
እሺ፣ መርሐባ። እስራኤል ማለት ምን ማለት ነው ብላችሁ ልትጠይቁ ትችላላችሁ። ኢል ማለት በዛ በዕብራውያን እንትን አባባል ኢል የሚለው አላህ እንደማለት ነው። ግልጽ ነው አይደለም? ኢል እስራኤል የአላህ ባሪያ እንደማለት ነው። እስራ ማለት ያኒ ዓብድ እንደማለት ነው። በዚህ ሀገር እንትን አሰያየም እስራኤል ማለት ዓብደላህ እንደማለት ነው።
እነዚህ የመላእክቶች ስሞች አጠቃላይ ጅብራኢል ማለት አብደላህ ማለት ነው። ኢስራፊል፣ ሚካኤል የእነዚህ ሁሉ በዚህ የተሰየመው አላህ ስብሐነ ወተዓላ ባሪያዎች መሆኑን የገለጸበት ነው። እሺ።